የቆሼ የመከራ መረብ በሄኖክ ስዩም። እኔ የዘነበ ወርቅ ልጅ ነኝ። ዘነበ ወርቅ የሚለው ስያሜ የቀዳማዊ ኃይለ ሥላሴ ልጅ በነበረችው ሴት የተሰየመ ነው። ሙሉ ስሟ ልዕልት ዘነበ ወርቅ ኃይለ ሥላሴ ይባላል። ቆሼ የሚባለው አካባቢ ዘነበ ወርቅ፣ ጉልት፣ ቀጫ ሰፈር፣ 84፣ ቻይና ካምፕ፣ ቆሬ፣ ጉድ ሺፐርድ፣ ወድቆ የተነሳ፣ ገብረ ክርስቶስ፣ ጎንደር ሰፈር፣ ፈረንሳይ ሰፈር፣ ሐምዛ ማኅበር፣ ቄሶች ሰፈርን በመሳሰሉ ትንንሽ መንደሮች የተከበበ ነው። የቆሼ አካባቢ ሕዝብ ፍዳውን መብላት የጀመረው በቀዳማዊ ኃይለ ሥላሴ ሥርዓት ነበር። እኚህ ቅምጥል ንጉሥ የሥጋ ደዌ በሽተኛ በዐይኔ አላይም ብለው ከመላው አዲስ አበባ ጎዳናዎች በማፈስ ከትንሹ አቃቂ ወንዝ ማዶ ተሰብስበውና ተገለው እንዲኖሩ አደረጉ። ውሎ አድሮ የሥጋ ደዌ ተጠቂዎቹ ታመናል በሚል ወደ ከተማው መሃል የሚገኙ ሆስፒታሎች እንዳይመጡ በልጃቸው በልዕልት ዘነበ ወርቅ ስም ዛሬ አለርት የሚባለውን ሆስፒታል ገነቡ። እናም ጣጣችሁን እዛው አይነት ኑሮ የሚኖር አንድ ማኅበረሰብ በአዲስ አበባ አንድ ክፍል ተፈጠረ። በዚህ አላበቃም። ልጆቻቸው ከሌላው ልጆች መቀላቀል የለባቸውም ተብሎ ትምህርት ፍለጋ እስከ ኮከበ ጽባሃ የሚሄደውን የአካባቢውን ልጅ ባለበት ለማስቀረት በተመሳሳይ መልኩ በልዕልት ዘነበ ወርቅ ስም ትምህርት ቤት ከፈቱ። ይህ ዛሬ ብሩህ ተስፋ የሚባለው ትምህርት ቤት ነው። እዚህ የተገለለ ማኅበራዊ ተቋማት የሌሉበት በሀገሩ ባዕድ የሆነ አንድ ማኅበረሰብ ተፈጠረ። ይህ አልበቃ ብሎ ገብረ ክርስቶስና አቡነ አረጋዊን ሊሳለም የሚሄድ ሰው አስገድደው ምግብ ያጎርሳሉ አይነት የማስፈራሪያ አሉባልታዎች ከዳር ዳር ተዳረሱ። በዚህ ሁኔታ ውስጥ ከእነኚህ አስቀድመው ከተጣሉ ዜጎች ጀርባ ለምን ቆሻሻችንን አንጥልም የሚለው ሐሳብ መጣ። አንዳንዶች የዋህ ናቸው። ቆሼ በወቅቱ ከአዲስ አበባ ሩቅ ሰፈሮች አንዱ ስለነበር የተመረጠ ነው ይላሉ። እውነታው ግን ይህ አልነበረም። ይልቁንስ ከቆሼ የሚሰፋ ሜዳማ አዲስ አበባ ዳርቻዎች ብዙ ነበሩ። ነገሩ ግን ሌላ ነው። በቆሼ ለዘመናት የነበረው ማኅበራዊ ቀውስ በአጭሩ የሚገለጽ አልነበረም። አንድ ማኅበረሰብ ቆሻሻ ለቅሞ፣ ቆሻሻ ለብሶ፣ ቆሻሻ ለመመገብ የሚያደርገው ልምምድ ምን ያህል ዋጋ እንደሚያስከፍለው መረዳት ከባድ አይሆንም። የብዙ ሕዝብ ዋስትና በሲስተር ስንቅነሽ የካቶሊክ ትንሽዬ እርዳታና እንደ ሬድ ባርና እና ሲስተር ሜሪ ባሉ ድጋፎች የተመሰረተ ስለነበረ መንግስታዊ ድርጅቶች እንኳን ወደ ቆሼ መምጣትን መቆሸሽ አድርገው አይተውት ኖሯል። ለቆሼ ራስ ጌዮን የሰጠው ጉድ ሺፐርድም ሆነ በደርግ የመጨረሻ ሰዓት በምሪት የተዘረጋው እንደ ሐምዛ ማኅበርና ቄሶች ሰፈር ያለው ማኅበር ቤት ሕገወጥ መንደር ሳይሆን በከተማችን ከሚገኙ ቀደምት ሰፈሮች መካከል የሚጠቀሱ ናቸው። አንድ ወቅት ከ3 ቁጥር ማዞሪያ እስከ ቆሼ የቆሼ መኪና ሰው ቢገጭና ቢገድል አይጠየቅም እስከ መባል ደርሶ ነበር። ልብ አድርጉ። በዚህ ቀጠና የሚኖረውን ሰው ምን ያህል ክብርና ሰብአዊ ቦታ ሲሰጠው እንደኖረ ለማየት ይሄ 80ዎቹ ውስጥ ሊደረግ ታስቦ የከሸፈው ውሳኔ ማሳያ ነው። አንድ ወቅት በቆሻሻው ሽታ ሳቢያ የአቡነ ባስልዮስ ትምህርት ቤት ተማሪዎች እየወደቁ ትምህርታቸውን መከታተል አልቻሉም የሚለው ዜና ሲናኝ በወቅቱ የነበረውና አደራውን የበላው ባላደራ አስተዳደር ብዙ ቃል ገብቶ የትምህርት ቤቱን አጥር ከማሳጠር አላለፈም። በብዙ ሺህ የሚቆጠር ሕዝብ ቆሼን የኑሮ መሠረት አድርጎ ሲኖር ቻይና ቀለበት መንገድን ሲሰራ ከተፈጠረው የሥራ ዕድል ውጪ አንዳችም ሕይወቱን የሚደጉሙበት የኑሮ መሠረት ያልታሰበለት ነው። ይሄ የሦስት መንግሥት ድምር ውጤት ዛሬ ቆሼ ተደርምሶ ወገኖቻችን አለቁ ለሚለው መራር ዜና አበቃን። እሺ ነገስ? አበቃው። በቸር ያሰንብተን።